ሰላም ሰላም የአቢሲኒያ ስፖርት ተከታታዮች፣ ዛሬ ደግሞ የምዕራብ ለንደኑ ክለብ ቼልሲ ለቀጣይ ዓመት ምን አይነት አሰላለፍ ይኖረዋል የሚለውን እንመለከታለን። በመጀመሪያ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ብትጀምሩ የተለያዩ ስፖርታዊ መረጃዎች እንዲሁም ደግሞ ይገምቱ ይሸለሙ የተለያዩ giveaway ዎች፣ የተለያዩ ጥያቄዎች እንዲሁም የተለያዩ ስፖርታዊ መረጃዎች የሚጫኑበት የዩቲዩብ ቻናል ስለሆነ subscribe በማድረግ ቪዲዮችንን እንጀምር። የዝውውር ሊቅ የሆነው እንግዲህ ፋብሪዚዮ ሮማኖ በዘንድሮ ዓመት እንግዲህ ቼልሲ በጣም busy የሆነ የዝውውር መስኮት ማለትም በጣም የተጨናነቀ የዝውውር መስኮት እንደሚያሳልፉ ቀደም ሲል መናገሩ እናስታውሳለን። እና ፋብሪዚዮ ሮማኖ በርካታ ዝውውሮች በቼልሲ ዘንድሮ እንደሚፈጽም፣ ልክ እንደ አምና ሁሉ በርካታ ዝውውሮችን እንደሚፈጽም መናገሩ ይታወሳልና ከዛ አንጻር በርካታ ክለቦች ማለትም የበርካታ ተጫዋቾች ስማቸው ከቼልሲ ጋር እየተያያዘ ነው። ከነማን ማን ጋር ዝውውር ፈጽሞ ቼልሲ ምን አይነት አዲስ አሰላለፍ ይዞልን ይመጣል የሚለውን እንመልከት። እንግዲህ ከግብ ጠባቂ ልጀምር። ፔትሮቪችን ነው የምናገኘው በግብ ጠባቂነት። እንግዲህ ይህን ተጫዋች ቼልሲዎች በሁለተኛ ግብ ጠባቂነት አድርገው ነበረ ያስፈረሙት። ያው ከብራይተን ያስፈረሙት ሳንቼዝ እዚህ ቦታ ላይ አለ። ሌላኛው የቼልሲ ግብ ጠባቂ ነው። ከሱ ተጠባባቂ ሆኖ አንዳንድ ጨዋታዎችን እንዲያደርግ ነበር ልጁ ተፈልጎ ወደ ቼልሲ የመጣው። ነገር ግን ባሳለፍነው ዓመት ሳንቼዝ በሚጎዳበት ሰዓት ለረጅም ጊዜያቶች እንግዲህ ቼልሲ በረኛ እንደተጎዳበት ሁላ እስኪረሳ ድረስ በደንብ አሪፍ ግብ ጠባቂ ሆኖ አሳልፏል። ፔትሮቪች አምና ባሳየው ብቃት ምክንያት እንግዲህ ዘንድሮ ለዋና ግብ ጠባቂነት በዋነኝነት የሚፎካከር ተጫዋች ነው ብዬ አስባለሁ። ሌላም ግብ ጠባቂ ቼልሲ ለማስፈረም ፍላጎት እንዳለው በርካታ ሚዲያዎች እየዘገቡ ይገኛሉ። ነገር ግን ፔትሮቪች የዚህ ቡድን ቋሚ 11 ውስጥ ይቀላቀላሉ በርካቶች ይገምታሉ። ሳንቼዝም ከጉዳቱ ከተመለሰ ያው ቀላል ተፎካካሪ አይሆንም። በብራይተን ቤት እናስታውሳለን ብቃቱ እጅግ በጣም ጣራ የነካ ግብ ጠባቂ ነበረ በእንግሊዝ ፕሪሚየር ሊግ እና ከዛ አንጻር እንግዲህ በግብ ጠባቂ ቦታ ላይ በቼልሲ ቤት እጅግ በጣም ትልቅ ፉክክር የምንመለከት ይሆናል። ወደ ቀኝ fullback ስንመጣ ቀኝ fullback ቤት በቼልሲ ቤት እንግዲህ ሪስ ጄምስን ነው የምናገኘው። ሪስ ጄምስ ያው በዚህ ቦታ ላይ በዚህ ሰዓት ካሉ የዓለማችን ቀኝ ተከላካዮች በሁሉም ነገር የተሟላ ማለት የምንችለው ተጫዋች ነው። በርካቶች ይመሰክሩለታል። እጅግ በጣም ጠንካራ ተጫዋች ነው። ሲያጠቃ በጣም በማጥቃት ደረጃ ጥግ የደረሱ right back ኦች ብንዘረዝር እንግዲህ ሪስ ጄምስን እንጠቅሰዋለን እና በመከላከሉም ረገድ ይህን ያህል ጥያቄ የሚነሳበት አይደለም። ኳስ ይዞ መቆጣጠር ይችላል። Shooting ኦቹ በጣም ደስ የሚሉ ናቸው ከቆሙ ኳሶችም እና ከዛ አንጻር በዚህ ቦታ ላይ እጅግ በጣም የተሟላ የቀኝ ተመላላሽ ተጫዋች ነው ሪስ ጄምስ። ያው ምናልባት ከሪስ ጄምስ ጋር የሚነሱት ነገሮች መጥፎ ጉዳዮች አንዱ ጉዳት ነው። ጉዳት በተደጋጋሚ የሚያገኘው ተጫዋች ነው። ከዛ አንጻር እንግዲህ ከጉዳት ነፃ ሆኖ የሚመጣ ከሆነ እዚህ ቦታ ላይ በምንም ጥርጥር የለውም በየትኛውም ክለብ ላይ ቋሚነት ሊሰጠው የሚችለው ተጫዋች ነው ሪስ ጄምስ። የዚህ ቡድንም አምበል ነው የቼልሲም። ስለዚህ በዛ ቦታ ላይ ቋሚነት የምናገኘው ተጫዋች ነው። በእርግጥ እዚህ ቦታ ላይ በተቀያሪ ወንበር ላይ ማሎ ጉስቶ አለ። ማሎ ጉስቶ እጅግ በጣም ጠንካራ ተጫዋች መሆኑን ባሳለፍነው ዓመት በቼልሲ ቤት ተመልክተናል። በጣም ጠንካራ ከነበሩ ተጫዋቾችም አንዱ ነው ማሎ ጉስቶ። ግን ሪስ ጄምስ ከመጣ ወደ ተጠባባቂ ወንበር የመውረዱ ነገር ምንም አጠራጣሪ አይደለም። ከሪስ ጄምስ ጎን ሌላኛው የመሀል ተከላካይ የምናገኘው እንግዲህ አክስል ዲሳሲ ነው። ፈረንሳዊው ጠንካራ የመሀል ተከላካይ ነው፣ እናስታውሳለን። ባሳለፍነው ዓመት በቼልሲ ቤትም ቼልሲ እንደ ቡድን እንኳን ጥሩ perform ባያደርግም ያሳለፍነው ዓመት በተጫዋቾች ደረጃ አክስል ዲሳሲ በጣም አሪፍ የሆነ ዓመትን አሳልፏል። በጣም ጠንካራ ተጫዋች ነው። ከዚህ ቀደምም እንደምናውቀው በተለይ ማንቸስተር ሲቲ ከቼልሲ ባደረጉት ጨዋታ ላይ ራሱን በደንብ ያሳየ ይመስለኛል። እንደ አንቶኒዮ ሩዲገር ማለትም የአንቶኒዮ ሩዲገርን ተተኪ ሁላ አግኝተዋል እስኪባል ድረስ ቼልሲዎች አክስል ዲሳሲ በጣም ሲመሰገን ነበረ ከሃላንድን ከመሸፈን አንጻር ጋር እና ከተለያዩ ነገሮች ብቻ አክስል ዲሳሲ እዚህ ቦታ ላይ በጣም አሪፍ ተጫዋች ነው። በዋነኝነት በቋሚነት ይጀምራል ተብሎ የሚጠበቅ ተጫዋች ነው በዚህ ቦታ ላይ። በእርግጥ በተከላካይ ዙሪያ ላይ ቼልሲ ቤት በጣም ብዙ ተጫዋቾች አሉ። ከአክስል ዲሳሲ በመቀጠል እንደውም ሌቪ ኮልዊልም የዚህ ቦታ በጣም ተፎካካሪ ነው። የተለያዩ ተጫዋቾችን ማንሳት ይቻላል። ግን አክስል ዲሳሲን የዚህ ቦታ በቋሚነት የምናነሳው ተጫዋች ይሆናል ማለት ነው በዚህ ቦታ ላይ። ከሱ በመቀጠል ከጎኑ ደግሞ እንግዲህ ቼልሲዎች ዘንድሮ አዲስ ያስፈረሙት አንድ ተጫዋች አለ፣ አድራቢዮ እናገኘዋለን። በጣም በእግሩ በጣም ኳስ መጫወት የሚችል ተከላካይ ነው። ከመከላከሉም አልፎ በቃ በእግሩ በደንብ ኳሶቹን ተጫዋቾችን በቀላሉ የሚያልፍ አይነት ተጫዋች ነው። በእግሩ comfort ተሰምቶት የሚጫወት አይነት ተጫዋች ነው እና አዲሱ የቼልሲ አሰልጣኝ ኤንዞ ማሬስካም ለዚህ ቡድን እንደዚህ አይነት ተጫዋች እንደሚፈልጉ ምንም ጥያቄ የለውም። እናውቃቸዋለን በሌስተር ሲቲ ቤት ምን አይነት ተከላካዮች እንደተጠቀሙና ከዛ አንጻር በመነሳት እንግዲህ አድራቢዮ ለዚህ ቡድን በጣም ወሳኝ ተጫዋች ይመስላል። አዲስ ገና የመጀመሪያ ዓመቱ ነው። ምንም አይነት ጨዋታዎች አላደረግም፣ ግን በዚህ ቦታ ላይ ቋሚ ይሆናሉ ተብሎ ከሚጠበቁ ተጫዋቾች አንዱ ነው። በእርግጥ ቻሎባም በዚህ ቦታ ላይ አለ። ቻሎባም ሌላኛው ተጠቃሽ ነው። በእርግጥ ኢንዞ ማሬስካም በደንብ ረጅም ዓመት በአሰልጣኝነት አናቃቸውም። በምክትል አሰልጣኝ ነበረ፣ አሰልጣኝ ፔፕ ጋርዲዮላ ጋር በምክትል አሰልጣኝነት ነበር የምናውቃቸው። ግን ያው አድራቢዮን በዚህ ቦታ ላይ ቋሚ ያደርጉታል ተብሎ ከሚጠበቅ ተጫዋች አንዱ ነው። በግራ fullback ስንመጣ እንግዲህ ማርክ ኩኩሬላ ነው የምናገኘው። ኩኩሬላ ከስፔን ብሔራዊ ቡድን ጋር በዩሮ 2024 እንግዲህ እጅግ በጣም አስደሳች የሆነ ውድድር እንዳሳለፈ እናስታውሳለን። በሁሉንም ጨዋታ በቋሚነት ተሰልፈው ከስፔን ጋር ዩሮን ወይም የአውሮፓ ዋንጫን ማሳካቱ አይዘነጋም እና ማርክ ኩኩሬላ በዛ ውድድር ላይ የነበረው ብቃት የሚረሳ አይደለም። በእርግጥ እዚህ ቦታ ላይ አሁን ያስቀመጥነው በዛ ውድድር ላይ ባሳየው ብቃት ሳይሆን ኤንዞ ማሬስካ እጅግ በጣም ይሄ double pivot ሆኖ የሚጫወት አይነት ተጫዋች ይፈልጋሉ። በሌስተር ሲቲ ቤትም እናስታውሳለን double pivot የሚጫወት አይነት ታክቲክን ይዘው የሚጫወቱ አሰልጣኝ ከመሆናቸው አንጻር በዚህ ቦታ ላይ ማርክ ኩኩሬላ በደንብ ወደ መሀል እየገባ እነ ካይሴዶን ወይም የተለያዩ የመሀል ሜዳ ተጫዋቾችን እያገዘ የሚጫወት አይነት ተጫዋች ነው እና ማርክ ኩኩሬላ ደግሞ እናስታውሳለን ቼልሲ ውድድር አመቱ ሊጠናቀቅ ወደ መጨረሻዎቹ ሳምንታት አካባቢ አሰልጣኝ የቀድሞ የቼልሲ አሰልጣኝ የነበሩ ማውሪሲዮ ፖቼቲኖ እንደዚህ አይነት role ማለትም እንደዚህ አይነት ሚና ሰጥተውት በደንብ ሲጫወት እናስታውሰዋለን እና ማርኮ ኩኩሬላ በአሰልጣኝ ኢንዞ ማሬስካ ቤት ቋሚ ይሆናሉ ተብሎ ከሚገመቱ የመጀመሪያው ተጫዋች ነው። እንደዚህ አይነት ባህሪ ያለው ያው fullback ስለሚወዱ ማለት ነው። ከዛ አንጻር በመነሳት እንግዲህ ማርኮ ኩኩሬላ በዚህ ቦታ ቋሚ ይሆናል ተብሎ ይጠበቃል። በእርግጥ እዚህ ቦታ ላይ ሌላኛው በጣም world class የሆነ left back አለን፣ ማለትም ቤን ቺልዌልን ማንሳት ይቻላል። እጅግ በጣም የማጥቃት አቅሙ በጣም በጣም የጠነከረ፣ ከቆሙ ኳሶች በጣም ጎበዝ የሆነ፣ shoot ኦቹ በጣም አሪፍ የሆኑ፣ ሩጫ፣ overlap፣ ሁሉ ነገሩ በጣም አሪፍ የሆነ እንግዲህ ቤን ቺልዌል አለ እዚህ ቦታ ላይ። ነገር ግን ቤን ቺልዌል ከጉዳት አንጻር፣ በዛ ላይ ከአሰልጣኝ ኤንዞ ማሬስካ ፍላጎትም አንጻር ነው ያው ኩኩሬላን የመረጥነው። ስለዚህ ማርኮ ኩኩሬላ የዚህ ቦታ ቋሚ ይሆናል ብለን እናስባለን። ወደ ሁለቱ የመሀል CDM ኦች ስንመጣ ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶን እናገኛቸዋለን። ሁለቱ እንግዲህ ቼልሲ ባሳለፍነው ዓመት በርካታ ሚሊየን ፓውንዶች አፍስሶ፣ ከ100 ሚሊዮን ፓውንድ በላይ አፍስሶ ለእያንዳንዳቸው ወደ ቡድኑ የቀላቀላቸው ተጫዋቾች ናቸው። ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ ሁለቱም በጣም የተለያየ quality ያላቸው ተጫዋቾች ናቸው። ሞይሴስ ካይሴዶን ካነሳን እጅግ በጣም interceptor ነው። በጣም የተሳኩ tackle ኦችን የሚወርድ ተጫዋች ነው። Aggressive ነው። ኳስ ወደፊት የሚያስጀምር አይነት ተጫዋች ነው። ኤንዞ ፈርናንዴስ ደግሞ በእግር ክህሎቱ እናውቀዋለን በአርጀንቲና ብሔራዊ ቡድንም እና በጣም ጠንካራ የሆነ የመሀል መስመር ይኖራቸዋል ተብሎ ይጠበቃል ኤንዞ ፈርናንዴዝ እና ሞይሴስ ካይሴዶ። በእርግጥ ከሁለቱ ውጭ ደግሞ እዚህ ቦታ ላይ ኮኖር ጋላገር እናገኛለን። Work rate ኣቸው በጣም high ከሆኑ የዓለማችን ተጫዋቾች አንዱ ነው እና ኮኖር ጋላገር፣ በእርግጥ ኮኖር ጋላገር በዘንድሮ የዝውውር መስኮት ላይ በርካታ የሆኑ ጥያቄዎች እየተነሱበት ነው። ኮኖር ጋላገር ማለትም ወደ ቶተንሃም ሊያቀና እንደሚችል በርካታ ሚዲያዎች እየዘገቡ ነው። ቼልሲዎችም እሱን ለመሸጥ ፈቃደኛ እንደሆኑ በርካታ rumor ኦች እየወጡ ነው፣ ጭምጭምታዎች። እና ከዛ አንጻር አሰልጣኝ ኤንዞ ማሬስካ ኮኖር ጋላገር ላይ ተማምነው ለአዲስ ማለትም አዲስ የሆነ ቡድን ይሰራሉ ተብሎ አይገመትም። ስለዚህ ኮኖር ጋላገር የሚሸጥ ከሆነ ያው በሙሉ በቋሚነት እነዚህ ሁለት ተጫዋቾች ይህን ቦታ ይመሩታል ተብሎ ይታሰባል። ወደ ቀኝ የአጥቂ መስመር ላይ ስመጣ ባሳለፍነው ዓመት እንግዲህ በቼልሲ ቤት በጣም outshine ካደረጉ ተጫዋቾች መካከል እንግሊዛዊውን ኮል ፓልመር እናነሳለን። በርካታ ግቦችን ለቼልሲ አስቆጥሯል። በርካታ የሆኑ ኳሶችንም assist አድርጎ አቀብሏል። በጣም ጠንካራ ተጫዋች ነው። ቼልሲ እንደ ማንቸስተር ሲቲዎች ለምን ለቀቁት የሚያስብል ተጫዋች ነው። በዛ ቦታ ላይ ምንም ጥርጥር የለውም። በቀኝ wing ቦታ ላይ የምናገኘው ተጫዋች ይሆናል። በእርግጥ ኮል ፓልመር እዚህ ቦታ ላይ ብቻ አይደለም የሚጫወተው፣ በ central attacking midfielder ማለትም የአጥቂ አማካይ በመሆን ይጫወታል። በአጥቂነትም እንደ ሐሰተኛ 9 ቁጥር ሆኖ ሲያገለግላቸው አሰልጣኝ ማውሪሲዮ ፖቼቲኖ ተመልክተናል እና ከዛ አንጻር ያው በቀኝ wing ቦታ ብለን እንያዘውና ኮል ፓልመርን እዛ ቦታ ላይ እናገኘዋለን። ምንም ጥያቄ የሌለው ተጫዋች ነው በዛ ቦታ ላይ።
ወደ central attacking midfielder ወይም የአጥቂ አማካይ ቦታ ላይ ስንመጣ ያሳለፍነው ዓመትን በጉዳት አሳልፎ ነበረ። ክሪስቶፎር ንኩንኩን ነው የምናገኘው። ክሪስቶፎር ንኩንኩ በዚህ ቦታ ላይ እጅግ በጣም ጥራት ካላቸው የዓለማችን ምርጥ ተጫዋቾች አንዱ ነው። በፈረንሳይ ብሔራዊ ቡድንም በዚህ ዩሮ 2024 ላይ በጉዳት ምክንያት አልተጫወተም እንጂ በርካታ ጨዋታዎችን ለፈረንሳይ ብሔራዊ ቡድን አድርጓል። በጣም ጠንካራ ተጫዋች ነው። ፈጣን ነው። Dribbler ነው። በዛ ላይ ደግሞ ይሄ የአጨራረስ ክህሎቱ የላቀ ተጫዋች ነው እና ክሪስቶፎር ንኩንኩ በዚህ ቦታ ላይ እጅግ በጣም አስፈላጊ የሆነ ተጫዋች ነው። አሁን አዲሱን ዓመት ደግሞ ለቼልሲ ከጉዳት ነፃ ሆኖ ነው የሚጀምረው። ምናልባት ይህን የውድድር ዘመን ነፃ ሆኖ ከጉዳት የሚጫወት ከሆነ ክሪስቶፎር ንኩንኩ በዚህ ቦታ ላይ በቋሚነት እናገኘዋለን። ኤስቴፋኖ ዊሊያም ከብራዚል ያስፈረሙት ተጫዋች ቼልሲዎችም እጅግ በጣም በርካታ ሰዎች እያወሩለት የሚገኝ በጣም ድንቅ ድንቅ ተጫዋች ነው። እጅግ በጣም ወጣት ነው። አጨዋወቱ ግን በጣም በርካቶችን ያስገረመ ነው። እዚህ ቦታ ላይ የምናገኘው ተጫዋች ነው በተቀያሪነት። እንዲሁም ደግሞ ኬንድሪ ፓኤዝ በጣም በርካቶች ያወሩለት የነ ሞይሴስ ካይሴዶ የኢኳዶር ዜግነት ያለው ተጫዋች ነው። እጅግ በጣም ጠንካራ ተጫዋች ነው። በሰውነትም በሁሉም ነገር ገና 17 ዓመቱ ላይ የሚገኝ ተጫዋች ነው። ጠንካራ ተጫዋች ነው። እዚህ ቦታ ላይ ዘንድሮ በቼልሲ ቤት በጣም የምንጠብቀው ሌላኛው ተጫዋች ነው። በጣም በርካታ ተጫዋቾች አሉ በዚህ ቦታ ላይ። እንዳልኳችሁ ጋላገርም በዚህ ቦታ ላይ መጫወት የሚችል ተጫዋች ነው እና በጣም ብዙ ተጫዋቾች ያሉበት የቼልሲ ቦታ ነው ይሄ ቦታ። ስለዚህ ክሪስቶፈር ንኩንኩ ግን በዚህ ቦታ ላይ ቋሚ ሆኖ ይጀምራል ብለን የምናስበው ተጫዋች ነው። በዚህ ወደ ቀኝ መስመር ስንመጣ እንግዲህ ቼልሲዎች በጣም በርካታ ተጫዋቾችን ያስፈርማሉ ተብሎ ይጠበቃል። በዘንድሮ የውድድር ዘመን በርካታ ተጫዋቾችም ይሸጣሉ ተብሎ ይጠበቃል እና ያው ከሚያስፈርሙ ተጫዋቾች መካከል በርካቶች እያነሱ ያሉት ኒኮ ዊሊያምስ ነው። በእርግጥ በዚህ ተጫዋች ላይ በርካታ ተፎካካሪዎች ለቼልሲ ቀርበዋል። እነ ባርሴሎና፣ ማንቸስተር ዩናይትድ፣ አርሰናሉ የመሳሰሉ ክለቦች ለይህን ተጫዋች ለማስፈረም ፍላጎት እንዳላቸው ከዚህ በፊት ተገልጿል እና ኒኮ ዊሊያምስ ቼልሲ የሚፈርም ከሆነ ግን እዚህ ቦታ ላይ በቋሚነት የመሰለፍ እድሉ በጣም ሰፊ ነው። ኒኮ ዊሊያምስ ደግሞ በዩሮ 2024 ላይ ተመልክተነዋል። ከላሚን ያማል ጋር የነበረው ጥምረትና ለስፔን ብሔራዊ ቡድን ዋንጫውን እንድታነሳ ካደረጉ ተጫዋቾች መካከል ፍጻሜው ላይ ሁላ ጎል በማስቆጠር ኒኮ ዊሊያምስ በዋነኝነት ይነሳል እና ቼልሲዎች ይህን ተጫዋች ማስፈረም የሚችሉ ከሆነ ኒኮ ዊሊያምስ የዚህ ቦታ ዋና ቋሚ ተሰላፊ ይሆናል ተብሎ ይገመታል። በእርግጥ ሚካኤሎ ሙድሪክ፣ ራሂም ሻኪር ስተርሊንግ እና የተለያዩ ተጫዋቾች እዚህ ቦታ ላይ እንዳሉ እናውቃለን። ግን ኒኮ ዊሊያምስ የሚፈርም ከሆነ ግን ያው በቋሚነት ይሰለፋል ተብሎ ይጠበቃል። በእርግጥ ስተርሊንግ ለዚህ ቦታ በጣም የተመቻቸ ተጫዋች ነው። ሚካኤል ሙድሪክ በጣም ፈጣን ተጫዋች ነው። ከዛ አንጻር በርካታ ተጫዋቾች አሏቸው ቼልሲዎች በዚህ ቦታ። ግን ኒኮ ዊሊያምስ የሚፈርም ከሆነ አሁንም በድጋሚ የማነሳው ነገር ቢኖር ኒኮ ዊሊያምስ የዚህ ቦታ ቋሚ መሆን እድሉ ሰፊ ነው። ወደ አጥቂ ቦታ ላይ ስንመጣ ቼልሲዎች እንግዲህ ዘንድሮ ችግር ከገጠማቸው ነገር አንዱ የ9 ቁጥር ቦታ ተሰላፊ ነው። በእርግጥ ኒኮላስ ጃክሰን በመጀመሪያ የውድድር ዘመን በርካታ ጎሎችን አስቆጥሮላቸዋል። እንደ መጀመሪያው የውድድር ዓመት በጣም አሪፍ የሆነ stat ይዞ ወጥቷል። ነገር ግን በርካታ ኳሶችን አምክኗል። በቼልሲ ቤት ጥያቄ የሚነሳበት አጥቂ ነው። ሩጫ ያደርጋል ምናምን፣ ግን እንደ ንጹህ 9 ቁጥር ሆኖ ግብ ወይም ግብ አዳኝ የምንለው አይነት አጥቂ አይደለም እና ግብ አዳኝ የሚፈልግ ክለብ ነው ቼልሲ። ከዚህ አንጻር በመመልከት በርካታ ተጫዋቾች ጋር ስማቸው ተያይዟል። ከነ ቪክተር ኦሲሜን ጋር ስማቸው ተይዟል። በርካታ ተጫዋቾች ጋር ስማቸው ተያይዟል። ቼልሲዎች ግን ከሰሞኑን እየወጡ ባሉ መረጃዎች ደግሞ ቼልሲዎች ለአስቶን ቪላው አጥቂ ኦሊ ዋትኪንስ ከፍተኛ ፍላጎት እንዳላቸው ተገልጿል። ኦሊ ዋትኪንስ የሚፈርም ከሆነ እዚህ ቦታ ላይ ግን በአጥቂ መስመር ላይ በቋሚነት የሚሰለፍ አይነት ተጫዋች ነው። ከኮል ፓልመር ጋር የነበራቸውን ጥምረት በዩሮ 2024 ተቀይረው በመግባት ተመልክተናል። እንደውም ኮል ፓልመር እንግሊዝን ሁላ እስከ ማሳለፍ ድረስ ደርሰዋል። የኦሌ ዋትኪንስ እና የኮል ፓልመር ጥምረት ቼልሲ ቤትም የሚፈርም ከሆነ ኦሊ ዋትኪንስ ይህን ጥምረት በርካቶች እየጠበቁት ይገኛሉ።